ጦር በምስራቅ አፍሪካ፣ ቁጥር አንድ አሸባሪ አሜሪካ፣ እየሞቀ ያለው የቀዝቃዛው ጦርነት ፍጥጫ። ምስራቅ አፍሪካ ማለት ለአሜሪካን አፍንጫዋ ስር ካለችው ሜክሲኮ በላይ ነው። ምስራቅ አፍሪካ ማለት ለአሜሪካን በአረቡ ዓለም ካላት ጥቅም በላይ ነው። ምስራቅ አፍሪካ ላይ በሶማሊያ የተዋረደችበትን ታሪክ ከኋላዋ በጀርባዋ ተሸክማለች። ምስራቅ አፍሪካ ላይ ለአንቺ አናጎበድድም የሚሉ መሪዎች ከኤርትራው ፕሬዝዳንት ቀጥሎ እነሆ የኢትዮጵያውን ጠቅላይ ሚኒስትር ብቅ ብለዋል።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን።
ኢትዮጵያ ማለት ታጥቆ ሲፎክር የነበረን ኃይልን በ3 ሳምንት ውስጥ ብቻ መደምሰስ የቻለ መንግስት ያለባት አገር ናት ያሉት ጠቅላይ ሚኒስትር ዶክተር አብይ ከየትኛው መንግስት ጋር ጦርነትና አተካራ አልፈልግም፣ በኢትዮጵያ ጉዳይ ከመጣ ግን አንገቴ ይቀላል እንጂ ለድርድር አልቀርብም ሲሉ ለሕዝብ ተወካዮች ምክር ቤት ተናግረዋል። ኢትዮጵያ ውስጥ ተላላኪ መንግስት መፍጠር አይቻልም ሲሉ የተናገሩት ጠቅላይ ሚኒስትሩ ይህንን ለማድረግ የሚሯሯጡ አይሳካላቸውም ሲሉ መልእክታቸውን ለኢምፔሪያሊስቶቹ አስተላልፈዋል። ኢትዮጵያ ትበተናለች የሚል ስጋት የለኝም ያሉት ጠቅላይ ሚኒስትሩ የሽምቅ ውጊያ ጊዜው አልፎበታል፣ አሁን ያለው የዓለም ነባራዊ ሁኔታ ይህንን አይፈቅድም ሲሉ ተናግረዋል። የሱዳን ሕዝብ ወንድም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ ሱዳንም ሆነች ኢትዮጵያ አሁን ላይ ባለባቸው ችግር ምክንያት ጦርነት ለማድረግ ዝግጁ ስላልሆኑ ውጊያ አያስፈልግም፣ በንግግር እንፍታው ሲሉ በድጋሚ ጥሪ አቅርበዋል። አሜሪካን ደግሞ እንደ ግብፅና እንደ ሱዳን ያሉ ለእሷ የሚያጎበድዱ የምስራቅ አፍሪካ ሀገራት ስላሉላት አካባቢውን እያሸበረች እሷ እግሯን ዘርግታ መተኛት ነው ፍላጎቷ። ለዚህ ተግባሯ ደግሞ ትህነግ ወያኔ ከሞተበት ተነስቶ አካባቢውን ቢያተራምሰው ደስታዋን አትችለውም። እነ ሱዛን ራይስ ለዚህ ተልዕኮ እየተንቀሳቀሱ እንደሆነም ጭምጭምታው ጎልቶ ይሰማል። በዚህም ትህነግን ከማስታጠቅ ስለማትመለስ ቁጥር አንድ አሸባሪዋ ራሷ አሜሪካ ናት ማለት ይቻላል። ምክንያቱም ምስራቅ አፍሪካ የአይኔ ብሌን ነው ብላናለችና። ግን የኃይል ሚዛኑ ሲጠና ለቻይናም ሆነ ለሶቪየት ህብረት ምስራቅ አፍሪካ ቅርብ እንደሆነ አሜሪካ መዘንጋቷ ያስገርማል። ተጽዕኖ ሊያሳድሩ የሚፈልጉ አካላትን ለመመከት አፍሪካና ሩሲያ ግንኙነታቸውን ማጠናከር እንዳለባቸው ጠቅላይ ሚኒስትር ዶክተር አብይ መግለጻቸው ለዚሁ ሳይሆን አይቀርም። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ ዮናስ ደምሴ ነኝ። የዛሬው ዝግጅታችን ምስራቅ አፍሪካንና የወቅቱን አንድምታ ይመለከታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሰሞኑን ወደ ሀገራችን መልእክተኛቸውን የላኩት ጆ ባይደን የምስራቅ አፍሪካ ነገር አላስተኛ እንዳላቸው አንዱ ማሳያ ነው። ይህ ብቻ ሳይሆን ከጆ ባይደን ጎን ተሰልፈው ትህነግን ዱቄት ሆኖ ከተበተነበት በመሰብሰብ አካል እንዲይዝ የአሜሪካን ድጋፍ እንዲደረግለትና ምስራቅ አፍሪካ ሲተራመስ አሜሪካን ጥቅሟ እንድታስጠብቅ እነ ሱዛን ራይስ ውስጥ ውስጡን ዘመቻ ላይ ናቸውም ተብሏል። ያም ሆነ ይህ ግን የፕሬዝዳንት ጆ ባይደን መልእክተኛው ሴናተር ክሪስ ኩንስ በኢትዮጵያ ስኬታማ ጊዜ ማሳለፋቸውን ተናግረዋል። ጠቅላይ ሚኒስትር አብይ በትግራይ ጉዳይ ከሱዳን ጋር ስላለው ውዝግብና በህዳሴው ግድብ ዙሪያ የሰጡትን ገለጻ ሴናተሩ በአዎንታዊነትም ጠቅሰውታል።
And I want to thank you for allowing changes to the resolution to recognize that trip, which I believe was constructive. I just want to note that there have already been some positive public statements by Prime Minister Abiy in the last 24 hours.
Recognizing the need for accountability for human rights violations, the first public acknowledgement of the presence of Eritrean troops, and just within the last few hours, positive statements about the possible resolution of the border dispute with Sudan and the path forward on the Grand Ethiopian Renaissance Dam.
በአሜሪካ ፕሬዝዳንት ጆ ባይደን ወደ ኢትዮጵያ ተልከው በኢትዮጵያ ለቀናት የቆዩት ሴናተር ክሪስ ኩንስ የኢትዮጵያ ቆይታቸው ስኬታማ እንደነበር ነው የገለጹት። ሴናተሩ ወደ አሜሪካ ከተመለሱ በኋላ ከአሜሪካ ሴኔት የውጭ ግንኙነት ኮሚቴ ጋር በነበራቸው ስብሰባ ላይ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ እና ከሌሎች የኢትዮጵያ ከፍተኛ ባለስልጣናት እንዲሁም የዓለም አቀፍ ድርጅቶች ኃላፊዎች ጋር መወያየታቸውን ተናግረዋል። ሴኔቱ ኢትዮጵያን በተመለከተ በሚያሳልፈው ውሳኔ ላይ ለውጥ ለማድረግ የሚያስችል ሀሳብ እንዲሰጡ በውጭ ግንኙነት ኮሚቴው እንደተፈቀደላቸው ጠቅሰው ለዚህ ምስጋና አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ለተፈጸሙ የሰብአዊ መብት ጥሰቶች የሚመለከታቸው አካላት ተጠያቂ እንደሚሆኑ መግለጻቸውን እንዲሁም በኢትዮጵያ ግዛት የኤርትራ ወታደሮች ስለመኖራቸው በይፋ መናገራቸውን ሴናተር ኩንስ በስብሰባው ላይ በአዎንታዊነት ጠቅሰዋል። ከሱዳን ጋር ላለው የድንበር ውዝግብ እልባት ለማምጣት እንዲሁም የታላቁን የኢትዮጵያ ህዳሴ ግድብ አለመግባባት ለመፍታት የኢትዮጵያን ዝግጁነትን በአዎንታዊነት ነው ሴናተሩ ያነሱት። ይሁንና አሁንም መፈታት ያለባቸው ጉዳዮች አሉ ያሉት ሴናተሩ እነዚህም የተሟላ የሰብአዊ መብት ድጋፍ ተደራሽነት፣ ግጭት ማቆምና ነፃና ፍትሐዊ ምርጫ የማድረግ ሽግግር መሆናቸውን ጠቅሷል። በእነዚህ ጉዳዮች ላይ ከሴኔቱ ኮሚቴ ጋር በጋራ እንደሚሰሩና የተሻለ ለውጥ ማምጣት እንደሚቻል ያላቸውን ተስፋም ገልጸዋል። በትግራይ ክልል የተካሄደውን ውጊያ ተከትሎ በአሜሪካና በኢትዮጵያ መንግስት መካከል አለመግባባቶች መፈጠራቸው የሚታወቅ ሲሆን ነገር ግን ውዥንብሩ በትህነግ ተላላኪ አሜሪካውያንና በተከፈላቸው ሎቢስቶች ምክንያት የመጣ መሆኑንም መረዳት ይቻላል። አንደኛው የአሜሪካ ጥያቄ ሰብአዊ እርዳታ የሚል ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ማክሰኞ መጋቢት 14 ቀን 2013 ዓ.ም በወቅታዊ ጉዳዮች ላይ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከሰብአዊ ድጋፍ ተደራሽነት አንጻር እስካሁን የኢትዮጵያ መንግስት 4.2 ሚሊዮን ለሚሆኑ ዜጎች ድጋፍ ማድረሱን ገልጸው በትግራይ ያለው የሰብአዊ ሁኔታ ያሳስበናል የሚሉ አካላት ግን ከወሬ ባለፈ እዚህ ግባ የሚባል ድጋፍ አለማድረጋቸውን ተናግረዋል። ከህወሓት ኃይል ጋር የሚደረገውን ውጊያ በተመለከተ በሰጡት ማብራሪያ በወንጀል የሚፈለጉ ግለሰቦችን ለመያዝ ከሚደረገው ውጭ በክልሉ ያለው ዋናው ውጊያ ማለቁን ነው የገለጹት። ተሸሽገው የሚገኙ የህወሓት አመራሮች ከዚህ በኋላ ወደ መሪነት ሊመጡ የሚችሉበት ህጋዊም ሆነ ሞራላዊ እድልም እንደሌለ ተናግረዋል። ጠቅላይ ሚኒስትሩ በትግራይ ክልል የሰብአዊ መብት ጥሰት መፈጸሙን፣ የኤርትራ ወታደሮች በኢትዮጵያ መኖራቸውና በወታደሮች የተፈጸሙ ወንጀሎችን ኢትዮጵያ እንደማትቀበል መግለጻቸውም ይታወሳል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወሰድ አሜሪካ በተደጋጋሚ ያደረገችው ሙከራ በነ ሩሲያ ቡድን ተቃውሞ ውድቅ መደረጉ ይታወሳል። አሜሪካ ከትግራይ ክልል ጋር በተያያዘ በውጭ ጉዳይ ሚኒስትሯ በኩል ያወጣቻቸውን መግለጫዎች ጣልቃ የመግባት ሙከራ በሚል ያጣጣለችው ኢትዮጵያ ሩሲያን፣ ቻይናንና ህንድን ማመስገኗም ይታወሳል። ጠቅላይ ሚኒስትር ዶክተር አብይ የሩሲያ አፍሪካ ዓለም አቀፍ የፓርቲዎች ጉባኤ ላይ በበይነ መረብ ባደረጉት ንግግር በጊዜ ሂደት የተፈተነውን የአፍሪካ እና የሩሲያ አብሮነት በማጽናት የህዝቦችን መሰረታዊ ጥያቄ ለመመለስ ተጽዕኖ ሊያሳድሩ የሚችሉ አካላትን መመከት ያስፈልጋል ብሏል። ሴናተር ኩንስ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በነበራቸው ውይይት ወቅት ኢትዮጵያ ሉዓላዊት ሀገር እንደመሆኗ መጠን በግዛቷ ውስጥ ለምታከናውነው ማንኛውም አይነት የህግ ማስከበር ዘመቻ ጣልቃ ገብነት እንደማትቀበል አቶ ደመቀ መግለጻቸው የሚታወስ ነው። በአሜሪካም ሆነ በሌላው ያልተወደደውና ያልተፈለገው የኢትዮ ኤርትራ በጦርነት ወቅት የመዛመድና አብሮ ጠላትን የመከላከል ግንኙነት ዓለምን ሊያስደንቅ አይገባም ነበር። ሁለቱ ሀገራት ሆን ተብሎ እንዲለያዩ የተደረጉ አንድ ህዝቦች መሆናቸውን መዘንጋት አያስፈልግም። የኢትዮጵያ ጠቅላይ ሚኒስትር የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ትግራይ መግባቱን ሰሞኑን በነበራቸው ማብራሪያ መናገራቸው ይታወሳል። ነገር ግን የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ህዝብ ላይ በጥፋት በሚገለጽ የሚያደርጋቸውን ጥፋቶች በማንኛውም መንገድ አንቀበልም ብለዋል። ይህንን የማንቀበለው የኤርትራ ጦር ስለሆነ ሳይሆን የእኛም ወታደርም ጥፋት አጥፍቶ ከሆነ አንቀበልም ሲሉ ነበር የገለጹት። ዶክተር አብይ ዘመቻው በግልጽ ከተለዩ ጠላቶች ጋር እንጂ ከህዝባችን ጋር አይደለም ሲሉም ተናግረዋል። የኤርትራ ጉዳይ በተመለከተ ከኤርትራ መንግስት ጋር አራት አምስት ጊዜ ከፍተኛ አመራሮች ወደዚህም ወደዚያም ተልከው ንግግር ሲደረግ መቆየቱን አሳውቋል። የኤርትራ ጦር ይፈጽሟቸዋል ከሚባሉት በደሎች ጋር በተገናኘ ለኤርትራ መንግስት አቅርበናል። የኤርትራ መንግስት ይህንን በከፍተኛ መንገድ ነው የኮነነው። ማንም በዚህ ተግባር የሚሳተፍ የኔ ወታደር ካለ እርምጃ እወስዳለሁ ሲሉ ፕሬዝዳንት ኢሳያስ መግለጻቸውን ዶክተር አብይ ገልጸዋል። በሌላ በኩል ዶክተር አብይ አህመድ የኤርትራን ሕዝብና መንግስትንም ዳግመኛ አመስግነዋል። የኢትዮጵያ መከላከያ ሰራዊት በገዛ ወገኑ ክህደት ተፈጽሞበት የኤርትራ ሕዝብና መንግስት ወደ እሱ የሄዱትን ወታደሮች የያዘበት፣ ወደ ፈለጉበት እንዲሄዱ የደገፈበት መንገድ የሁል ጊዜም የኢትዮጵያ ባለውለታ ያደርገዋልም ብለዋል። እንግዲህ የተወራውም የተደበቀውም ሀቅ ይፋ ሆኖ ኢትዮጵያ የኤርትራ ጦር ድንበር ተሻግሮ መግባቱን ማመኗ፣ ጦሯንም ከኢትዮጵያ ምድር ለማስወጣት ራሷ ኤርትራ መስማማቷም ተሰምቷል። ድንበር አቋርጦ የኢትዮጵያ ምድር የገባው የኤርትራ ጦር የኢትዮጵያ ምድር ለቆ ለመውጣት እንደተስማማ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ነበሩ ሰሞኑን ያሳወቁት ከጉብኝታቸው በኋላ። ከዚህ ቀደም በተደጋጋሚ የኤርትራ መንግስት ወታደሮቹ ኢትዮጵያ እንደሚገኙና የተለያዩ ኢሰብአዊ ድርጊቶችን እየፈጸሙ ነው በሚል የሚቀርብበትን ክስ ሲያጣጥል፣ አሁን እንደተሰማው የሀገሪቱ መንግስት ጦሩን ከኢትዮጵያ ለማስወጣት ተስማምቷል። ይህንንም በይፋ የሀገሪቱ መንግስት ኢትዮጵያ ምድር ላይ ጦሩን እንዳስገባ እንደ ማረጋገጫ የሚወሰድ፣ በይፋ እንደታመነ ተደርጎ የሚታይ ነው። መጋቢት 16 ቀን 2013 ዓ.ም ወደ አስመራ የተጓዙት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፕሬዝዳንት ኢሳያስ አፈወርቂ ጋር ባደረጉት ውይይት የኤርትራ መንግስት ጦሩን ከኢትዮጵያ ድንበር ለማስወጣት ተስማምቷል ሲሉ ባወጡት መግለጫ አስታውቀዋል። እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ የኢትዮጵያ ብሔራዊ መከላከያ ሰራዊት ወዲያውኑ የኤርትራን ሰራዊት ተክቶ የድንበር አካባቢዎችን ይጠብቃል። ኢትዮጵያና ኤርትራ በሁለትዮሽ ግንኙነታቸውና በኢኮኖሚ ትብብር ፍላጎታቸው ላይ አብረው መስራታቸውን አጠናክረው ይቀጥላሉ ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ በ2010 ዓ.ም በተጀመረው መሰረት በሁለቱ ሀገራት መካከል በመተማመን መንፈስ መልካም ጉርብትናና ግንኙነታቸውን መገንባታችንን እንቀጥላለን። በተለይም በትግራይ ክልልና ከድንበር ማዶ ባሉ ኤርትራውያን ወገኖቻችን መካከል በመተማመን ላይ የተመሰረተ ግንኙነትን መመለስ በእጅጉ ያስፈልጋል ብለዋል። ወጣም ወረደ ለምስራቅ አፍሪካ ስምምነት የሀገራቱ የቀድሞ ፍቅርና ጉርብትናዊ አንድነት ይጠቅማል እንጂ እንደ አሜሪካ ያሉ ጣልቃ ገቦች በሚያደርጉት ሴራ መሪዎች በአልንበረከክም አንገታቸውን ለመስጠት ቃል መግባት ይኖርባቸዋል። እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለም ጥቅም አላችሁ፣ ያን እያስታረቅን ተከባብረን አብረን እንኖራለን።